ምክር ቤታችሁን ለምሳሌ እንዲህ live እያየ ነው። ጥያቄ ጠይቆ እኮ እንቅልፉን የሚተኛ የምክር ቤት አባል እያየን ነው። መልሱ ሲሰጥ እናንተ ምክር ቤት የሰዎችን ሀሳብ ለማስጨረስ ትዕግስት አጥቶ ፊት ለፊት እያየ ነው የሰዎችን ሀሳብ ተደራጅቶ በሚመስል መንገድ ሲያውክና ሲያደነቃቅፍ፣ ሀሳብ ሳይሆን በስፋት የምንመለከትበት የተደራጁ የሚመስሉ ሰዎች እጅ የሚያወጡበትና የሚያጨበጭቡበት፣ ሀሳብ ሳይሆን አንዳንድ ጊዜ በግልጽ ስለምናይ ነው። ምንም ይሄ የጥቂት ሰዎች ነው አንዳንድ ግለሰቦች እንዳይሉኝ፣ ማለት ጥያቄ ጠይቆ እኮ እንቅልፉን የሚተኛ የምክር ቤት አባል እያየን ነው መልሱ ሲሰጥ። እና አሁን ሀሳብ ላይ የሚወያይ ብልህ ያለበት እንትን ተቋም ነው።
ስምንህ ምን መሰለ፣ አሁን ጉዳዩን ከሆነ ክስተት ጋር እያያያዝክ ከሄድክ ትልቁን ስዕል ትልቁን ስዕል ታጠዋለህ።
መገለጫው ነው።
ምን መሰለ፣ ምክር ቤታችን በጣም የተረጋጋ፣ በጣም አገር በከፍተኛ እነዚህ ፈተናዎች ውስጥ በነበረች ጊዜ የኢትዮጵያን ሕዝብ ወክሎ እንደ ሀገር አስቦ ኢትዮጵያን በተረጋጋ መንገድ ከፈተና ለማሻገር እየሰራ ያለ ምክር ቤት እንደሆነ ነው እኛ ምናምነው። ዴሞክራሲ ባህል ነው። ዴሞክራሲ ልምምድ ነው። ዴሞክራሲ day to day ህይወት ውስጥ እየሰራ፣ እየወደክ፣ እየተነሳ የሚሄድበት የምትሄድበት ነው። ለምሳሌ ምክር ቤቶች ላይ ብትወስድ፣ ምክር ቤቶች ላይ አንደኛ የሀሳብ ክርክር ይነሳል። የሀሳብ ክርክሩን በጣም በተደራጀ የሚከራከር ምክር ቤት አባል የመኖሩን ያክል በስሜት የሚያወራ ሊኖር ይችላል። በምክር ቤቶች የአሰራር ስርዓት አላቸው። ለምሳሌ ምክር ቤቱን ለየት የሚያደርገው ምን መሰለ? Each and everything እኛ ምክር ቤት ውስጥ የምንሰራው ስራ ዝም ብለህ በጨበጣ ተነስተህ የሚሰራው ስራ አይደለም። አንድ ሰው እየተናገረ እያለ አንድ ሰው በምክር ቤት ውስጥ እሱ የምናገረው ነገር ትክክል አይደለም፣ የስነ ስርዓት ጥሰት ፈጽሟል ብሎ ካለ ስነ ስርዓት ጥያቄ ያለኝ ብሎ ለአፈ ጉባኤው አስፈቅዶ ማስቆም ይችላል። ይሄ dialogue የእንትኑ አካል ነው።
ልክ ነው፣
አሁን እኛ ስላለመድ እንዲህ አይነት ምክር ቤት ውስጥ ጭቅጭቅ ሲኖር
ስላለመድን ሳይሆን አሁን እርስዎ በሚሉኝ ልክ ነው። አንዳንድ ነገሮችን ስናይ እንደሱ ነው የተደረገው የሚደረገው።
ልምምድ እያካሄድን ነው እኮ ብያለሁ። አሁን ብዙ ሰዎች ምሳሳቱት አንዳንዶቹ ሆን ብሎ፣ አንዳንዶቹ ከግንዛቤ እጥረት። ለምሳሌ እኛ እየገነባን ያለነው ስርዓት የመድበለ ፓርቲ ዴሞክራሲ ነው። ለውጡ በይፋ ከታወጀ በኋላ መንግስት ዴሞክራሲን ማስፋት ለኢትዮጵያ ሕልውና አስፈላጊ ነው ብሎ በጽኑ ስለሚያምን ከመድበለ ፓርቲ ዴሞክራሲ አኳያ ብዙ እርምጃዎችን ወስዷል። ለምሳሌ በዚህ ሀገር ላይ በሚገርም ሁኔታ የፖለቲካ ባህላችን ውስጥ አንዱ ያለው ችግር የተለያየ የፖለቲካ አመለካከት ያላቸው የአንድ ሀገር ልጆች በአንድነት ቆሞ ለአንድ ሀገር common በሆኑ የወል እውነቶች ላይ በጋራ መስራት እንደሚቻሉ አይታመንም ነበር። ፖለቲካችን ምንድን ነው የሚያምነው? የተለየ ሀሳብ ያለውን ሰው በማጥፋት፣ በማሳደድ፣ በማሸነፍ፣ በኃይል በማሸነፍ ብቻውን መኖርን ነው አይደል የመረጠው። ይህን ሁኔታ ለመቀየር ለምሳሌ መንግስት ምንድን ነው ያደረገው? መንግስት አንደኛ የተፎካካሪ ፖለቲካ ፓርቲዎች ከምርጫ በኋላ ብልጽግና ፓርቲ ሙሉ በሙሉ ያሸነፈ ቢሆንም ካቢኔው ሲመሰረት ከላይ እስከታች የተፎካካሪ ፓርቲዎች እዚህ ውስጥ እንዲገቡ ተደርጓል።
እና እሱ መገለጫ ነው ለዲሞክራሲ
እጅግ በጣም እንጂ። ብዙ ሰዎች ብዙ ሰዎች ቆይ ልጨርስልህ፣
እንደው የተጠቀማችሁበት የፖለቲካ ሴራ ነው እንጂ ለዲሞክራሲያዊ ስርዓት ግንባታ ወሳኝ ሚና ሊኖራቸው የሚችሉ አካላት ከእናንተ ጋር በፖሊሲ እየተፋጩ፣ ከእናንተ ጋር በፖሊሲ እየተከራከሩ ይህችን ሀገር ወደ ተሻለ አቅጣጫ ከፍ ማድረግ ሲኖርባቸው አየን እኮ።
ይግባ መጀመሪያ
ወደ እናንተ ከመጡ በኋላ አካታች ፖለቲካ በሚል አስባብ ተሽመድምደው አሁን ብልጽግና ያሻውን ነገር ሲያደርግ የሚከራከረው የሌለ በሚመስል ደረጃ እየተለማመድን ነው። ገና ነን። የመንግስትን ስልጣን የሰጣችሁት አካል እንደ ፓርቲ ልክ ከተሰጣቸው በኋላ አንድ ቀንም ሲከራከራችሁ፣ ሲሟገታችሁ፣ በሀሳብ ሲፋጫችሁ ተመልክተን አይተን አናቅም። ምንም ምናልባት አንዳንድ ጊዜ ክስተት ላይ ተመስርቶ የሆነች መግለጫ ጣል ያደረጉ ካልሆነ በስተቀር እናንተንም ለማበርታት ሀገሪቷንም ለማጎልበት በሚያስችል መልኩ አላየንምና ምናልባት አካታችነት እርሶ በሚሉት መንገድ ሆኖ ቢሆን ኖሮ ጥሩ ነው።
ነገር ግን በዚያ ልክ በማይመስል ደረጃ ተጠልፈው ብልጽግና ሆነው ነው ቁጭ ያሉት እንደውም የሚባል ነው የሚነገርባቸው።
ይሄ ሀሳብ የተሳሳተ ነው ብለን እናምናለን።
እናንተ?
አዎ። ለዚህ ደግሞ ማብራሪያ፣ በቂ ማብራሪያና ምክንያታዊ ነን። እንፎካከራለን ማለት በሁሉም ነገር እንጋጫለን ማለት አይደለም። እንፎካከራለን ማለት እንደ አንድ ሀገር ልጆች አገራዊ የሆኑ ጉዳዮች ላይ በጋራ አንሰራም ማለት አይደለም። ለኢትዮጵያ ልማት፣ ለኢትዮጵያ ሰላም፣ ለኢትዮጵያ እድገት፣ ለኢትዮጵያ ከፍታ በጋራ ነው የምንሰራው። ምርጫ ሲደርስስ የየራሳችን ሀሳብ ይዘን ወደ ህዝብ ነው የምንሄደው። እኔ ከብልጽግና የተሻልኩ ነኝ፣ እኔን ምረጠኝ። እኔ ከኢዜማ የተሻልኩ ነኝ፣ እኔን ምረጠኝ። እኔ ከአብን የተሻልኩ ነኝ፣ እኔን ምረጠኝ ብለን ምርጫ ሲደርስ ወደ ህዝብ እንሄዳለን። በምርጫ ያሸነፈ መንግስት ካለስ ለአንድ ሀገር በጋራ የሚሰሩ ጉዳዮች ላይ በጋራ መስራት እንደምንችል የኢትዮጵያ ፖለቲካ ውስጥ አዲስ ሀሳብና ተግባር እናምጣ ተብሎ ነው አንዱ የመጣው። ስለዚህ ዋናው ዓላማ የቆየውን የመጠፋፋት፣ የቆየውን የጠላትና የወዳጅ ፖለቲካ እሳቤ ለመቀየር የተወሰደ እርምጃ።
ማዕከላዊ መንግስትንም በተመለከተ በህገ መንግስቱ በተሰጠው ስልጣንና ኃላፊነት መሰረት exercise እየተደረገ ነው ወይ? መንግስት የሚመራው ሀገር ነው ወይስ ጉልበተኞች የሚመሩት የሚመስልበት በተለያዩ መገለጫዎች ይህን ማንሳት ስለሚቻል፣ ስለዚህ ከአጼ ምኒልክ ጊዜ የጀመረው ያሉት እንትን እየተገነባ ይሄዳል። ቀስ በሂደት ብዙ ነገሮች አሉ። የእኛ እየተገነባ ነው፣ እየተናደ ነው እየሄደ ያለው?
ጉዳዮችን በቁንጽሉ ከተመለከትክ ይቸግርሃል።
እንዴት አሁን ያለው ሁኔታ ቁንጽል ተብሎ የሚወሰድ ነው? እሱ ነው ችግሩን እያስፋፋ ያለው። አሁን ሀገር ላይ እየደረሰ ያለው ከግዛት አኳያ፣ ከህዝብ አኳያ፣ ከ government አኳያ ነገሮችን ቁንጽልም ቢሆኑ በቁንጽልነታቸው አይቶ ቶሎ የሆነ ካልሆነ
ምንድነው መሰለ፣ ሀሳቡን መጀመሪያ የተደራጀ ሀሳብ የመጀመሪያ ደረጃ ኢትዮጵያ እንደ ሀገር ጥንታዊትም ናት። እንደ ሀገር የሚያከራክር አይደለም። Defined geography አላት፣ ህዝብ አላት። Sovereignty ዋን፣ ሉዓላዊነቷን፣ ነፃነቷን ጠብቃ የመጣች ሀገር ናት። እንደ ሀገር ለእኛ ብቻ ሳይሆን ለአፍሪካውያን ጭምር ኩራት ናት። የመንግስትነትን ታሪክ እንኳ ብንወስድ በዓለም ላይ ጥቂት የረጅም ታሪክ ካላቸው ጥቂት ሀገሮች ውስጥ ግንባር ቀደሟ ናት። በጥንታዊ ስልጣኔዋ ትታወቃለች። ኢትዮጵያ የሚገርም፣ በጣም የሚያስደንቅ፣ በዓለም መድረክ ላይ ሁላችንም አንገታችን ቀና የሚያደርግ ብዙ ምርጥ ታሪክ አላት። የዛ አኳያ እንደ ሀገር ኢትዮጵያ
መጀመሪያ በሱ ላይ ግን ሁሉም ኢትዮጵያውያን ይስማማሉ፣ ይግባባሉ?
ልመጣልህ ነው። ይህም ሆኖ ግን ምንድን ነው የሀገረ መንግስት ግንባታችን ውስጥ ያለው ችግር ምንድን ነው? እንከን ምንድን ነው ብለህ ብትወስድ የመጀመሪያው ሀገር የሚባለው ፖለቲካዊና ህጋዊ ተቋም ቅድም ያልናቸው አምስቱን መስፈርቶች ይዞ አንድ ከተፈጠረ በኋላ የሀገር ግንባታ የማያቆም ቀጣይነት ያለው ተግባር ነው። የተቋም ግንባታ የማያቆም፣ በትውልዶች ቅብብሎሽ የማያቆም ቀጣይነት ያለው ተግባር ነው። ይሄ አንዱ ነው። ሁለተኛ አንድን ሀገር ሀገር የሚያሰኙ ጉዳዮች ዙሪያ ወይም የአንድ ሀገር ዜጎች እንደ አንድ ሀገር ልጆች የጋራ መግባባት የግድ መፍጠር የሚገባቸው ጉዳዮች አሉ። የግድ መፍጠር የሚገባቸው ጉዳዮች አሉ። አነሳለሁ፣ እሱን ነው ላነሳለሁ። ለምሳሌ የአንድ ሀገር የጋራ ሰነድ ነው የሚባለው አንዱ ህገ መንግስት ነው። በህገ መንግስቱ ዙሪያ፣ በሀገሪቱ ህገ መንግስቱ ዙሪያ ላይ እጅግ አብዛኛው ሰው የተግባባበት አልነበረም። ሁሉ ሰው ላይግባባ ይችላል። እጅግ አብዛኛው ግን የሀገሪቱ ልጆች መግባባት ነበረብን። ህገ መንግስት የአንድ ሀገር ዜጎች የወል እውነት፣ የጋራ እውነት መሆን ነበረበት። በዚህ ላይ መግባባት የለንም። ሁለተኛው የአንድ ሀገር ልጆች በብሔራዊ ምልክቶቻቸው ዙሪያ ላይ የሰፋ ልዩነት ሊኖራቸው አይገባም። ለምሳሌ እኛ የ3000 ዓመት ታሪክ አለን እያልን፣ በአፍሪካ የነጻነት ቀንዲል ነን፣ ምሳሌ ነን እያልን፣ በጣም ብዙ ትልልቅ ነገሮች ኢትዮጵያ ሰርታለች፣ የጥንታዊ ስልጣኔ ባለቤት ናት እያልን፣ ይሄ ብቻ አይደለም የሰው ዘር መነሻ እያልን፣ ነገር ግን ይህን ሁሉ ዘመን መተን ዛሬ ላይ ሆነን በብሔራዊ ምልክቶቻችን ዙሪያ ላይ እንኳን መግባባት ገና አልተፈጠረም። በባንዲራ ምክንያት ግጭት ይፈጠራል። በባንዲራ ምክንያት ጭቅጭቅ ይፈጠራል። በባንዲራ ምክንያት እርስ በርስ ሽኩቻ አለ። ስለዚህ አንድ የውል እውነት ሆኖ መውጣት የሚገባ ነገር አልሆነም ማለት ነው። ብሔራዊ በዓላት ዙሪያ ላይ እንኳን እንበለውና በዓለም አቀፍ ደረጃ እንኳን መከበር የሚችለው አድዋ ዙሪያ ላይ እንኳን መግባባት የለብንም። ስለዚህ እነዚህ ነገሮችን ስትመለከት የሀገረ መንግስት ግንባታችን ዙሪያ ላይ ያለው እንከን ዛሬ ላይ ዋነኛ የፖለቲካዊ ትርምስ መነሻ ነው የሆነው። ስለዚህ ይህን መፍታት ያስፈልገዋል።
ህዝብ ብቻ እኮ አይደለም። በእነዚህ ጉዳዮች ላይ፣ አሁን በጠቀሱልኝ የወል እውነቶች ላይ የማይግባባው ህዝብ እንደ ህዝብ ብቻ ሳይሆን አጠቃላይ elite ኡም የፖለቲካው ማህበረሰብም፣ ይልቁንም እዚያው አሁን ለምሳሌ እርሱ ያሉበት የብልጽግና ፓርቲ ውስጥ ያሉ አካላት፣ በየደረጃው የሚገኙ አካላት፣ ሁሉም እያልኩ አይደለም፣ እነሱ እንኳን በእንደዚህ አይነት ሁኔታ ላይ የጋራ መግባባት የላቸውም። እንደውም ሰሞኑንም በአንድ ሚዲያ ላይ ተመልክቼዋለሁ። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዳንኤል ክብረት የመንግስት አመራሩ ነው በታሪክ ላይ የመረዳት ልዩነት ያለው የሚል ነገር አንስቶ ተመልክቼ ነበረና በእነዚህ ጉዳዮች ላይ ያልተግባባ ህዝብ ባለበት ሀገር በእነዚህ ጉዳዮች ላይ መግባባት እንዲፈጠር አሁን ቀጥሎ የሚያነሱልኝ እየሰራ የማይመስል መንግስት፣ በእነዚህ ጉዳዮች ላይ ልዩነቱ እየሰፋ እንጂ እየጠበበ የማይመስል ምልክቶች እየታዩ ባለበት ሁኔታ እንደ ሀገር ሀገር ነን ወይ ማለት ይቻላል ወይ? ወይስ ምንድን ነው በእንጥልጥል ላይ ያለ የሀገረ መንግስት ግንባታ ነው ብሎ መውሰድ ይቻላል የሚሉ አሉ። ግን እኔ በእንጥልጥልም ሳይሆን በቁልቁለት ላይ ያለ የሀገረ መንግስት ግንባታ ነው ብሎ መውሰድ የሚያስችል ይመስለኛል። አንዳንድ ጊዜ እንደውም በጣም በምን ቋንቋ ልግለጸው፣ በቃ ማለት ወይ በሚሰለች ወይ በሚደብር መልክ ማለት ሲጀመር ሰዎችን ለመፈረጅ ወይም ህዝብን እንደ ህዝብ አንድ ነገር ለማለት በራሱ በቅቶ መገኘትን ይጠይቃል። ዝም ብሎ ያሻው አካል ያሻውን ነገር ሲል የምንመለከተው እዚሁ መንግስት አመራር ውስጥ ያሉ ናቸውና ከትርክት መዛባት ጋር ተያይዞ ባለቤቱ ማን ነው? ትርክቱን እያዛባ ያለው ወይ elite ኡ ነው ወይ አሁን ብዙ ጊዜ ደግሞ እናንተ በዚህ በአክቲቪስቱ በምናምን የምታሳብቡትም ነገር አለ። ቀዳዳውን እያሰፋ ያለው አካል እንደውም የሚበዛው እዛው እርሶ አካባቢ በምክር ቤትም ስለምናያቸው ወደ በኋላ ስለምናነሳው በምክር ቤቱም እንደ መንግስት እናያለን፣ በፓርቲም በፖለቲካ መድረኮችም ላይ እንደሱ አይነት ነገር እንመለከታለንና ለማለት ያህል አሁን እርሶ ያሉኝ አንድ ነገር ደስ የሚለኝ ኢትዮጵያ ወደፊት እየገሰገሰች ነው፣ ተስፋ ያላት ሀገር ነች ሲባል የሆነ ብዙ እንደርሶ ተመሳሳይ አመራሮች በስበት ህግ የምታምኑ ይመስል ብሎ ነው። ወደፊት መገስገስ እንዴት ነው መገለጫው የሚል ነገር እኔ ግራ ስለገባኝ ሰውም ግራ ስለገባው ይንገሩት። አሁን ይህንን ከተባባል በተለይ ይሄ የዚህ የንግግር ኮሚሽኑ መቋቋምን የተመለከተ የምክክር ኮሚሽኑን even ግብዓት ማሰባሰቢያው ብዙ መድረኮች ተደርጓል።
የምክክር ኮሚሽኑ
ብዙ ነገር እርስዎ እንዳሉት ነፃና ገለልተኛ ለማድረግ በመንግስት በኩል በቁርጠኝነት ሲሰሩ የነበሩ ነገሮችን ብዙ ተመልክተናል፣ ውጣ ውረዶችን። አሁን በዚህ ሂደት ላይ መንግስት እየተጋ ባለበት ሁኔታ ላይ እንግዲህ ቀደምም ሲል እንዳልኩት ሁሉም አይደሉም ብዬዎታለሁና ቁንጮ የሚባሉ public figure የሆኑ ባለስልጣናት ግን ይሄንን የሚያባብስ ጉዳይ ውስጥ ናቸው።
አነሳልሃለሁ። እሱን አንስተልኛል።
ሰዎች እነሱን እየተመለከቱ ዛሬም እየተጠዛጠዙ ነው።
አነሳልሃለሁ፣ አነሳልሃለሁ።
እንዴት ተደርጎ ነው ያ ምክክር ኮሚሽን ስኬታማ?
ጎበዝ።
እሱን ይንገሩኝ።
አንደኛ እኔ ከዚህ ከምክክር ኮሚሽን አኳያ አገር ወዳድ ኢትዮጵያውያን ይህንን ለማጥላላት የሚፈልጉትን ለእነሱ ምላሽ መስጠት አልፈልግም።
እኛ እንትኑ ነው እንዲሳካልን ሁሉም ሰው ስለሚፈልገው እንዲሳካልን እርሶም አሁን አጽንኦት ሰጥተው እንዲናገሩ የምፈልገው ይህንን የሚያደናቅፉ አካላት መልስ መስጠት አልፈልግም ሳይሆን እዛው እናንተ ውስጥ አሉ እንዳይሳካ እነሱንም ይንገሯቸው አጽንኦት ሰጥተው።
አገር ወዳድ አዎ፣ ስለሚፈልገው ልነግርህ እኮ ነው። አዎ፣ አሁን ለምሳሌ በመንግስት መዋቅር ውስጥ አሁን በተደጋጋሚ አንስተሃል። በመንግስት መዋቅር ውስጥ በገዢው ፓርቲ በብልጽግና ውስጥ እንደ መንግስት እንደ ፓርቲ በዚህ ዙሪያ ላይ የማያሻማ አቋም አለን። የራሳችን አስተዋጽኦ ማበርከት አለብን እንደ አንድ stakeholder። ይሄ ስራ እንዲሳካ ገለልተኛ ሆኖ ምክክር ኮሚሽኑ የሚያካሂደው ስራ እንዲሳካ የትኛውንም እኛን የሚመለከተንን ዋጋ ከፍለን እናሳካለን የሚል ግልጽ አቋም አለው። ለምን ኢትዮጵያ ለሁላችን የምትሆን የተረጋጋች፣ በታሪኳ የሚመጥናትን ቦታ አግኝታ ወደፊት የምትሄድ አገር እንድትሆን ይፈልጋል። ፖለቲካችን የተሳከረ ስለሆነ ፖለቲካችን ሀሳብን ማዕከል አድርጎ አይደለም አሁን ፍጭት የሚካሄደው።
ፖለቲካችን በሚል ነው እርስዎ የገለጹልኝ። ዝም ብለን ብልጽግናን እንመልከተው። ከሶስቱ የትኛው ላይ ነው? ብልጽግና ውስጥ በሀሳብ ላይ የሚወያዩ ብልሆች የበዙበት ብልጽግና ነው ያለን ወይስ በክስተት ላይ የሚወያዩ ናቸው ያሉት ወይስ ቀደም ካለው የተሳከረና ከትርክት ጋር አያይዤ የምጨምረው ነገር ስላለኝ የትኛው ላይ ናቸው? ውስጥ
ብልጽግና እንደ ፓርቲ ሀሳብ ፍጭት ላይ የሚያምን፣ አዳዲስ ሀሳቦችን በማመንጨት ላይ የሚያምን
የሚያምን ነው። በተግባር እየሆነ ያለ
በተግባር የሚሰራ ፓርቲ ነው። ልንገርህና
አጀብ ነው ወሎ የፍቅር አገር ከተገኘማ ካንቺ ነው ማደር።